በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡር አባታችን መምህራችን መጋቤ ጥበብ ሰሎሞን አለነ የደብራችን ስብከተ ወንጌል ክፍል ኃላፊ፣ ክቡራን መምህራነ ወንጌል፣ ውሉደ ያሬድ ምድራውያን መላእክት፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ ዘማሪያን፣ የደብራችን የጽሕፈት ቤት አገልጋዮች፣ ምእመናንና ምእመናት፣ የሰበካ ጉባኤ አባላት እንደምን አደራችሁ? እንኳን አደረሳችሁ። ኃጢአትና በደላችን ሳይቆጥር እዚች ዕለት እንድንደርስ የረዳን አምላካችን ስሙ ለዘላለም የተመሰገነ ይሁን። በሉ እግዚኦሙ ይፈቅዶሙ። እስኪ ሁላችን አብረን እንበል። ጌታቸው ይፈልጋቸዋል በሉ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 3 መነሻችን ነው። ቅድም መድረኩን የመሩት እንደነገሩን አጠር ያለች ደቂቃ ነው የምንጠቀመው። እግዚአብሔር ከሁላችን ጋር ይሁን። ጌታቸው ይፈልጋቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የመጨረሻ የመታሰር የመፈታትን እንግዲህ ማቴዎስ ጌታቸው ይፈልጋቸዋል በሉ። ይህንን ቃል ሁላችሁም ዛሬ በምንንቀሳቀስበት መንገድ ሁሉ ጌታችሁ ይፈልጋቸዋል፣ ጌታቸው ይፈልጋቸዋል እያልን እንድንናገረው ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ፍለጋ ከሰማይ ወደ ምድር መጣ። ስለፈለገን አገኘን፣ ስላገኘን ዋጋ ከፈለልን። ዝቅ ብሎ እኛን ከፍ አደረገ፣ እርቃኑን ሆኖ እኛን አለበሰ። በመዋዕለ ሥጋዌው በሚያስተምርበት ወቅት በተለይ በዛሬዋ ዕለት የዛሬዋን ዕለት የምናስባት እጅግ ብዙ ምስጢር ሰፊ ጊዜ የሚፈልግ ነው። ምናልባት ግን ቀጣይ የምናሳልፋቸው ቀኖች በቤተ ክርስቲያን ስለሚሆን በመሃል በመሃል የዚችንም ዕለት እያስገባን የወንጌል አገልግሎቱ በሰፊው ይሰጣል። ግን በዋናነት ጌታችን እንደሚፈልገን ዛሬ የመፈታትም ቀን ነው። ዛሬ የመፈለግ ቀን ነው። ዛሬ የምስጋና ቀን ነው። የምን ቀን ነው? ዛሬ የምስጋና ቀን ነው። ዛሬ እግዚአብሔርን ያመሰገኑበት ሕፃናቱ ሁሉ አፈ ደቂቅ ወሕፃናት አስተዳለው ከስብሐተ ቅድም ሊቃውንቱ በዜማ እያዜሙት ነበር። በሕፃናት አንደበት ሳይቀር የተመሰገነበት የምስጋና ዕለት የመፈታት ቀን። ሂዱ በፊታችሁ ወዳለችው መንደር ሂዱ አላቸው። እናም አህያ ከነ ልጇ ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። ሰዎች ለምንድን ነው ቢሏችሁ ጌታቸው ይፈልጋቸዋል በሉ ብሎ ስልጣን ለሐዋርያት ሰጥቶ መፈታትን ያስተማረ የተፈታንበት እንደምንፈለግ የተገለጸበት ነው። ወደዚህ ዝርዝር ውስጥ አንገባም። በዋናነት ግን ዛሬ የምስጋና ቀን መሆኑን ማቴዎስ ይፈልጋቸዋል አለ። ስለ ብዙዎቻችን ወይም ስለ ሁለቱ ተናገረ፣ ስለ እናትና ልጇ አህዮች። ሉቃስ እና ማርቆስ ደግሞ ስለ ውርንጭላዋ ብቻ ተናግሯልና እግዚኡ ይፈቅዶ አለ። ጌታው ይፈልግሃል፣ ጌታቸው ጌታው ይፈልገዋል በሉ። ለምን ትፈታላችሁ ቢሏችሁ ጌታው ይፈልገዋል ብላችሁ ተናገሩ ብሎ ስለ መፈታታችን ዛሬ ከእስራታችን ተፈተናል። ከእስራት የምንፈታበት የምስጋናችንም ቀን ነው። አምላካችን ስሙ የተመሰገነ ይሁን። እንግዲህ ምዕመናን ዓመታዊ በዓል እንደመሆኑ መጠን ሰፋ ያለ የትምህርት ጊዜ ስለሚያስፈልገው ሌላ ጊዜ እንማማራለን። በዋናነት ግን መቅረት የሌለባቸውና ወሳኝ የሆኑትን ነገሮች እንናገራለን። እነርሱም ደግሞ የቤተ ክርስቲያን ስርዓት ነው። የቤተ ክርስቲያኗ ስርዓት ከዛሬዋ ከዚች ዕለት ጀምሮ አሁን ስንሄድ ካህናቱ ቡራኬ መስጠት ወይም መፍታት ያቆማሉ ማለት ነው። ከ5 ሰዓት በኋላ እግዚአ ሕያዋን ይደገማል፣ ይጸለያል፣ እነሰነባበታለን። እግዚአብሔር ይፍታ ተብለን እንፈታለን። በመሃል ድንገት ጥሪ ቢደረግልን ፍትሐት አይከናወንም። በእነዚህ ሳምንታት ውስጥ የኦሪትን ሕግ ብቻ እየፈጸምን እንቆያለን። ኦሪቶች ሆነን እንቆያለን ማለት ነው። ታዲያ በኦሪት ሕግ ምንድን ነው የተከለከለ ነው? በኦሪት ሕግ ውስጥ ስንሆን ምንድን ነው የተከለከለው? አንደኛ በስመ አብ ማለት ይቻላል። ይቻላል አይቻልም? ብዙ ጊዜ አንዳንድ ሰዎች ስመ እግዚአብሔር ነው፣ ይሄ ስም ቀድሞ የነበረ ነው። በስመ አብ ወወልድ ወመንፈስ ቅዱስ ማለት የሥላሴን ስም ነው። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ነው። ይሄ ስም ደግሞ በኦሪትም የነበረ ድሮ ዓለም ከመፈጠሩም በፊት የነበረ ስም ነው። ስለዚህ ይሄ ስም በስመ አብ ወወልድ ወመንፈስ ቅዱስ ብላ ቤተ ክርስቲያኗም ጸሎቱን፣ አገልግሎቱን፣ አኮቴቱን ትጀምራለች። እናንተም ስትጸልዩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ እንድትጀምሩ ጸሎታችሁን ማለት ነው። ይሄ ቤተ ክርስቲያን የፈቀደችው ነው። በባህል አይ በስመ አብ አይባልም ይባላል። እንደሱ አይደለም። በመሰረቱ መሰረታዊ የሆነ ትምህርቱን ጠለቅ ብለን ስላልገባንበት እንጂ ቤተ ክርስቲያኗ በዋናነት የምታዘው የአምልኮ ስግደት የሚሰገድበት ቀን ነው ብላ ነው። ነገ ይሰገዳል አይሰገድም? ይሰገዳል የሚል አለ፣ አይሰገድም የሚል አለ። በደንብ አስተውሉ፣ በደንብ እናስታውል። ይሄ የምናሳልፈው ሳምንት ከሰኞ እስከ ዓርብ ድረስ በምንም አይነት በዓል ቢከናወን ስግደት አናቆምም። ይሄ ልዩ በዓላችን ነው። የአምልኮ ስግደት የምንሰግደው ነው። ብዙ ጊዜ የጸጋ ስግደት በሶስት ይከፈላል። የጸጋ፣ የአክብሮት፣ የአምልኮት በመባል ማለት ነው። የአምልኮት የምንሰግድበት አምላካችን እያመለክ ስለ አምላካችን ስለከፈለው ስለኛ ውለታ እያመለክን የምንሰግድበት ስለሆነ ከነገ ሰኞ ጀምሮ እስከ ዓርብ ድረስ ምንም አይነት በዓል በዚህ አይመጣም። የማን በዓል ስለሆነ? ከነገ እመቤታችን ናት አይደል? ከእመቤታችንና ከዓርብ በዓል የቱ ይበልጣል? የቱ ይበልጣል? ዓርብ ይበልጣል። ዓርብ ከአበይት በዓላት ተብለው ከሚጠሩት አንዱ ነው። ዓርብ ከሰገድን ነገ እንሰግዳለን ማለት ነው። ስለዚህ በመሃል አንዳንድ ጊዜ አይ ይሰገዳል፣ አይ እመቤታችን ያለችበት ደብር እኮ አይሰገድም፣ እንደዚህ እኮ አይሰገድም የሚባለው ይሄ ስርዓት አይደለም። ቤተ ክርስቲያኗም አላስተማረችም። እውነቱ ግን ከሰኞ እስከ ዓርብ ድረስ እንሰግዳለን። የአምልኮ ስግደት ነው የምንሰግደው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለምናመልከው አምላክ የምንሰግደው ስግደት ነው። የአምልኮ ስግደት ኪርያላይሶን አምላከ አዶናይ ዘላለማዊ አምላካችን ኢየሱስ ክርስቶስን ስሙን እየጠራን በየሰዓቱ ስሙን እየጠራን እብኖዲ፣ ታኦስ፣ ኢየሱስ ክርስቶስ እያልን ስሙን እየጠራን ለአምልኮ የምንሰግደው ስግደት ስለሆነ በዚህ በምናሳልፈው ሳምንት ምንም አይነት ስግደትን የሚከለክል በዓል የላትም ቤተ ክርስቲያን ነው። ስለዚህ እንሰግዳለን። ከነገ ጀምሮ ይህንን አገልግሎት የየቀኗ ስያሜ አላት። በዓሉ የዛሬው በዓል የምስጋና በዓል ይባላል። የመፈታት በዓል ይባላል። የይፍቱኝ ነው አይደል የምትሉት? ይፍቱኝ እውነት እኮ ነው። አባቶቻችን በብሂል ይዘውት ነው። ሂዱና አህዮቹን ፈታችሁ አምጡልኝ፣ ሂዱና ውርንጭላዋን ፈታችሁ አምጡልኝ። ሁለት ነገር ነው። ልዩ ምስጢር ስላለው ሊቃውንቱ በዚህ ሳምንት ስለሚያስተምሯችሁ እንማማርባታለን። እግዚአብሔር ከሁላችን ጋር ይሁን። በሉ እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል በሉ። አስተማረን፣ መከረን፣ አይበቃንም? የአባቶቻችን አምላክ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ስርዓቱ ትምህርት ነው። ወንጌሉንም ማቴዎስ፣ ሉቃስ፣ ማርቆስ፣ እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ፣ እነ ዮሐንስን ሰምታችኋል። እየሰማችሁ ነበር አይደል? ተነበዋል። አራቱም ወንጌላት በአራቱም ማዕዘን ተነበው በምንሰማው ቋንቋ ሰምተነዋል። ስለዚህ በዚህ መልኩ ትምህርቱ በዚህ ይበቃናል።